በዚህ ጭንቅንቅ ባለ ሁኔታ ውስጥ ነው እንግዲህ የሞተ ሰው ስለመኖሩ የተነገረን ማለት ነው። ሰላም ሰላም፣ እንዴት ናችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታና ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬ እንግዲህ የማወራችሁ ወይም የምነግራችሁ ባስ ውስጥ የገጠመኝን አንድ ገጠመኝ ነው። ለብዙዎቻችን ትልቅ ትምህርት እናገኝበታለን ብዬ አስባለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቻናሌን ተከታታዮች ቤተሰቦቼ ደግሞ like በማድረግ ሀሳባችሁን comment መስጫው ላይ በማስቀመጥና share በማድረግ መልእክቱ ሊደርስ ወደሚገባው ስፍራና ቦታ ሁሉ እንዲደርስ የራሳችሁን ትብብር እንድታደርጉልኝ ጠይቃለሁ። አመሰግናለሁ። አዎ፣ ገጠመኞች ይኖራሉ። ማለት በህይወት መንገድ ላይ በህይወት መስመር ላይ ብዙ የምትማርባቸው ገጠመኞች አሉ ይኖራሉ። የምትቆጭባቸው የምትናደድባቸውም ገጠመኞች ይኖራሉ። ስቅስቅ ብለህ የምታለቅስባቸውም ደግሞ መራር የሆኑ ገጠመኞችም ይገጥሙሃል። ግን ሁልጊዜ በጣም በቃ ማረሳው ገጠመኝ የምለው አንድ ገጠመኝ አለኝ። ማለት ከፒያሳ ተነስቼ ወደ መገናኛ ሀይገር ባስ ይዤ እየሄድኩኝ በነበረ ሰዓት ሀይገር ባስ ውስጥ በጣም ብዙ ሰው ነው ያለው። በዚህ ላይ ምሽት ነው፣ ጭንቅንቅ ብሏል። ከወትሮ በተለየ መልኩ ማለት ነው። እንትኑ በጣም ሞልቶ ነበር ባሱ ማለት ነው። በዚህ ላይ ሹፌሩ በጣም እያፈጠነ ነው የሚነዳው እና ያው እንደዚህ ባስ ውስጥ ሆነ ስትሄድ በጣም ፍጥነት ሲጨምሩና የሆነ ፍሬን ሲይዙ እንደዚህ የመገጫጨት አይነት ነገር ምናምን እንደሱ አይነት ነገሮች በጣም ይስተዋሉ ነበረ። የሚገርመኝና የገረመኝ ነገር ግን በዛ ፍጥነት እንደዛ እየነዳ ሲሄድ ማንም ሰው ሹፌሩን ቀስ በል ብሎ የሚለው ለረጅም ጉዞ ወይም ደግሞ ለረጅም ደቂቃዎች አልነበረም። ዝም ብሎ በቃ ይጋልብ ነበረ። ምን የሆነ ከኋላው አንድ የሆነ የሚያሳድደው ነገር ያለ ነው የሚመስለው። የፍጥነቱ ራሱ በቃ ምንም ሰው የጫነ ራሱ እስከማይመስለው ድረስ አንዳንድ ጊዜ በምንሄድባቸው እንደዚህ public እንትኖች ላይ የሚገጥሙን ሁኔታዎች እንደዚህ አይነቶች ናቸው። ወደ ክፍለ ሀገር ስንሄድ በተለይ ደግሞ ሚኒባሶች ላይ፣ ወደ ክፍለ ሀገር የሚሄዱ ሚኒባሶች ላይ ብዙ ጊዜ እንደዚህ አይነት ነገሮች ይስተዋላሉ። በቃ ፍጥነትን ጠብቆ አለመንዳት፣ ፍጥነትን ጨምሮ መንዳት፣ በቃ የያዙት የጫኑት ሰው ሰው እስከማይመስላቸው ድረስ even እንደው የራሳቸው ነፍስ ነፍስ አይመስላቸውም ይመስለኛል። እና በጣም እንደዚህ በፍጥነት የሚነዱ ሰዎች ብዙ ጊዜ ገጥመውኛል፣ በመሰረቱ ገጥመውኛል። እና አንዳንዱ ሰው ፍጥነቱ ይስማማዋል ማለት ከመቸኮሉ የተነሳ ቶሎ ምናልባት ሊደርስ የሚፈልግበት ቦታ ስላለ በተለያየ ምክንያት፣ አንዳንዱ ደግሞ የፈለገ መድረስ ቶሎ የሚፈልግበት ቦታ ቢኖርም ፍጥነቱ የማይመቻቸው ብዙዎች ደግሞ አሉ። እንደዚሁም እንግዲህ እዛ ዕለት በዚህ በሀይገር ባስ ስንሄድ ሹፌሩ እንደዚህ በጣም እንትን ብሎ ነበረ፣ አፍጥኖ ነበረ ይነዳ የነበረውና ማንም ግን ለምንድን ነው እንደዚህ ቀስ ብለህ የምትነዳው፣ ለምንድን ነው ቀስ ብለህ የማትነዳው ብሎ ያለው ሰው ግን አልገጠመኝም። ያው ባስም ስለሆነ ደግሞ በጣም ብዙ አይነት ሰዎችን ነው የምታስተናግደው። ተሳፋሪዎች በጣም ብዙ አይነት ሰዎች ናቸው። ትልልቅ ሰዎች አሉ፣ ህጻናቶች አሉ፣ እንደዚህ ጠጥተው በስካር የደከሙ ሰዎች አሉ፣ እንዲሁም ደግሞ የታመሙ በሽተኞች ይኖራሉ። ሁሉም ግን ያው ምሽትም ስለሆነ እንትን ያደረገው ቤቱ መድረስና ቤቱ መግባት ስለሆነ ባሱ የዛን ያህል መፍጠን ብዙ የታየው ወይም ብዙ የተሰማው ሰው ያለ አይመስልም። በቃ እና በጣም በቃ በሚያስፈራ ሁኔታ ነበር። አንዳንድ ጊዜ መኪናው ራሱ እየተንሳፈፈ ያለ እስኪመስል ድረስ ነበረ ፍጥነቱ የነበረው እና በጣም የሚያጨናንቅ መንገድ ጉዞ ነበረ። በዚህ ላይ ደግሞ በጣም እንትን ብሎ ነው፣ ጥቅጥቅ ብሎ ነው ባሱ የሞላው። እንግዲህ በእንደዚህ አይነት ባስ ውስጥ ሆነህ በዚህ ላይ ፍጥነት ተጨምሮበት በጣም ማለት ጭንቅ የሚል ነውና በዛ ላይ ደግሞ የጎረምሶች የሆነ የጸብ ድምፅ ሲታከልበት የሆነ ብዙ እንትን የሚሰጥህ ነገር አይደለም እና ትንሽ ከበድ የሚል ነበር። አዎ፣ ማለት ጎረምሶች ሊደባደቡ አይነት ግብ ግብ ፈጥረው ነበረ ከበስተ መጨረሻ አካባቢ ላይ። እና ጎረምሶችን ብቻ አይደሉም፣ ትንሽም የጠጡ ሰዎች ይመስሉኛል ሰዎቹ። ጉርምስናው ብቻ አይደለም፣ ያው መጠጥም ነበረበት ለማለት ያክል ነው። እና ብቻ እንደዛ አይነት ሁኔታ ነበረ። በቃ ትንሽ አስቸጋሪ በሚባል ጉዞ ውስጥ እየተጓዝን ባለ ሰዓት እንግዲህ የገጠመ ሁኔታ ነው ያለውና ሹፌሩ እንደዛ እያፈጠነ እየነዳ ባለበት በዛ ወቅት እና በዛ ሁኔታ ላይ ማንም ለምን ያለው የለም፣ ቀስ በል ያለው የለም። እሱ ይጋልባል፣ እሱ ይከንፋል። ከብዙ ደቂቃዎች በኋላ ግን ከወደ መጨረሻ አካባቢ በትልቁ ያው ሹፌር የሚል ድምፅ ተሰማ ማለት ነው። እና ምናልባት አንድ የተፈጠረ ነገር ይኖር ይሆን እንዴ በሚል ያው ግብ ግቦችም ስለነበሩ ከፊት የነበረው ሁሉ ወደኋላ ዞሮ ነው ሲመለከት የነበረው እና ምንም እንደዛ አይነት ነገር የለም። ግን ከመካከላቸው አንዱ ነው ያው ድምፁን ጮክ አድርጎ ሹፌር እያለ እየተጣራ ቀስ ብለህ ንዳ ይላል ማለት ይጀምራል ማለት ነው። እና ሹፌር ቀስ ብለህ ንዳ ይላል እየደጋገመ እየተጣራ፣ ቀስ ብለህ ንዳ ይላል። ግን ያው ሹፌሩ ምንም የወሰደው እርምጃ የለም ቀስ አድርጎ ለመንዳትና ከዛ ሁኔታውን አይቶ ያ ሰው ከተቀመጠበት ከኋላ መቀመጫ ተነስቶ፣ ያው በህዝብ መካከል ነው፣ ህዝብን እየገፋፋ እያጨናነቀ ወደፊት ይመጣል እየተጣራ ማለት ነው። እና የሆነ ፍርሃትም ፈርተናል፣ በአብዛኛው ፈርተናል። ጤነኛም ሰው አልመሰለንም በእርግጥ ሁኔታውን ስንመለከት እና ከኋላም የነበረውን አይነት እንቅስቃሴ ስለነበረ ምናልባት ለጸብ ይጋበዝ ይሆን የሚለው ነገር በጣም አስግቶን ነበር። እና ግን በጣም በቃ እየተገፋፋ ሄዶ ሹፌር ብሎ ድምፁ በጣም ጮክ አድርጎ ነው ቀስ ብለህ ንዳ ይለዋል። እና ያው እሱ እንደዚህ ብሎ ድምፁን ደጋግሞ በሚያሰማ ጊዜ ያው አውቶቡስ ውስጥ ወይም ባስ ውስጥ ያለው ሰው ሁሉ እንትን ማለት መጉተምተም ይጀምራል። ማለት ያው ቀስ ብሎ መንዳት አለበት ምናምን እያለ በየራሱ ድምፁን በየራሱ ውስጥና አጠገቡ ላለው ሰው ነው የሚናገረው እንጂ እንደ ሰውየው ድምፁን አውጥቶ ምንም ያለው ነገር የለም። ብቻ ግን በቃ ሹፌር ይላል እየደጋገመ፣ ቀስ ብለህ ንዳ ይለዋል። ሹፌሩ ብዙ የሰማ አልመሰለም እና ዝም ብሎ እንግዲህ አንድ ሰካራም ነው ብሎ ጆሮ ሊሰጠው ወይም ደግሞ መስሚያ ጥጥ ነው አይነት ነገር ብሎ ነው መሰለኝ ዝም ብሎ ይነዳል። ከዛ በጣም ተጠግቶት ይሄድና ሹፌር ይለዋል፣ ቀስ ብለህ ንዳ እኔ ሞቻለው ይለዋል ማለት ነው። እንዴ ጉድፈላ! ምን ሊያደርግ ነው? ምን ሊሆን ነው? ምን ሊሰራ ነው? የብዙዎቻችን ስጋት ነበረ። እና እንዴ የሆነ አንድ ነገር ሊያደርግ ይሆን እንዴ የሚለውን ስጋት ሰግተናል ማለት ነው። በበኩሌ ሰግቻለሁ። ጎኔም የተቀመጡት ሁለት ሰዎች ነበሩና እንዴ ምንድን ነው ይሄ ባስ ግን ብዙም አላስደሰተኝም ምናምን አይነት ድምፅ መሰማማት ጀመርን ማለት ነው። ከዛ ቀስ ብለህ ንዳ እኔ ሞቻለሁ ይላል። ምን ማለት ነው? የብዙዎቻችን ጥያቄ። ሹፌሩ መስሚያው ጥጥ ነው። ምንም የሰማው ነገር የለም። ይጋልበዋል። በቃ ዝም ብሎ ነው የሚሄደውና ሰውየው በጸብ አይነት መልክ ድምፁን በጣም ጮክ ያደርግና ሹፌር ቀስ ብለህ ንዳ እኔ ሞቻለሁ ግን መኖር እፈልጋለሁ የሚለውን ጨመረበት ማለት ነው። አሀ፣ ስለዚህ እኔ ሞቻለሁ ሲል መኖር መፈለጉን እያሳየ ነው ማለት ነው የሚለው እንትን ጋር ደረስኩኝ እኔ በራሴ ማለት ነው። እና እኔ ብቻ አይደለሁም፣ በዚህ ውስጥ ብዙ የሞቱ ሰዎች አሉ የሚለውን ጨመረበት። እዚህ ውስጥ በጣም ብዙ የሞቱ ሰዎች አሉ ካለ በኋላ ግን እነሱም መኖር ይፈልጋሉ፣ ስለዚህ ቀስ ብለህ ንዳ አለና ጠጋ አለው በደንብ ማለት ነው። አየውና ሹፌር አንተ አልሞትክም መሰለኝ፣ ገና ሞት ይጠብቅሃል። እኛ ግን ብዙዎቻችን ሞተናል። ስለዚህ መኖር እንፈልጋለን። ኦ ከባድ ነገር ነው። ምንድን ነው የዛሬው ነገር? የብዙዎቹ ጥያቄ ነው ማለት ነው። ሹፌር እኔ ከ5 ዓመት በፊት ራሴን ገድያለሁ፣ ሞቻለሁ። ልጄን የወለድኩለት ሞቴን ተቀብያለሁ። እዚህ ውስጥም ብዙ የወለዱ ሰዎች አሉ። ስለዚህ እኛ ሞተናል። አሁን ግን መኖር እንፈልጋለን። ስለ ወለድኳት ልጄ መኖር እፈልጋለሁኝ። ስለዚህ ቀስ ብለህ ንዳ። ኦ ይሄ እጅግ በጣም ከባድ እና ትልቅ መልእክት ነው። አንተ ገና አልሞትክም፣ የሞቱ ሰዎች አሉና መኖር ይፈልጋሉ። ደገመው ማለት ነው። እኔ ልጅ የወለድኩለት ሞቴን ተቀብያለሁ። ስለዚህ እሷ የተወለደችለት እኔ ስለሞትኩ አሁን የምኖረው ኑሮ የእሷ ኑሮ ነውና ስለ እሷ መኖር ስለምፈልግ ቀስ ብለህ ንዳ። እኔ ብቻ አይደለሁም፣ ብዙ የሞቱ ሰዎች እዚህ ውስጥ አለን። ስለዚህ መኖር እንፈልጋለን ብሎ ዝም አለ ማለት ነው። እና በጣም ነው የገረመኝ። እኔ ንግግሩ እጅግ በጣም የሚገርም ንግግር ነው። ማለት እኔ ልጅ አለችኝ፣ ስለዚህ ስለ ልጄ እኖራለሁ ነው። ትላንትና ኖረው የነበረው ኑሮ እኔ ለእኔ የኔ የሆነውንና የነበረውን ኑሮ ምን አድርጌያለሁ? ገድያለሁ። እሱ ሞቷል። አሁን ግን የምኖረው ኑሮ ስለ ልጄ ወይም ስለ ልጆቼ ህያው ሆኜ የምኖረው ኑሮ ነው። ስለ ልጄ ወይም ስለ ልጆቼ መኖር እፈልጋለሁኝና ያ በመንገድ ላይ እንዳታስቀረኝ ነው፣ እንዳታስቀረን ቀስ ብለህ ንዳ። አንተ ገና አልሞትክም፣ እኛ ሞተናል። ስለዚህ መኖር እንፈልጋለን። እኔ ትልቅ ነገር ነው የገባኝ። በነገርህ ላይ በጣም ብዙ ነገሮችን ነው ያስተዋልኩትና ይሄ ሰው ለብቻው የኖረው የነበረውን ኑሮ ጨርሶ ገሎ ማለት ነው። አንድ ተቋምን ሲመሰርት፣ አንድ ማህበረሰብን ለማውጣትና ለማፍራት ወደዚህ ህብረትና ወደ ትዳር ወደሚባለው ማንነትና ህብረት ሲመጣ የትላንትናውን የእሱነቱን ኑሮ ትቶታል። የትላንትናውን እኔ የሚለውን፣ እኔ የኔና ለእኔ የሚለውን ነገር ምን አድርጎታል? ገሎታል። አሁን የሚኖረው ኑሮ ግን ስለሚኖርበትና ስለገባበት ተቋም ሲል የሚኖረው ኑሮ ነው። ስለዚህ መኖር ይፈልጋል። ያንን ተቋም ለማሳደግ፣ ለመገንባት፣ ለማነጽና ለመቅረጽ ምን ማድረግ አለበት? መኖር አለበት። ስለዚህ በመንገድ ላይ መቅረትን አልፈለገምና ሞቻለሁ፣ ግን መኖር እፈልጋለሁ፣ ቀስ ብለህ ንዳ። በቃ ይሄ ትልቅ መልእክት። እኔ አሁን እየሄድኩኝ ያለሁት ወደ እናቴ ጋር ነው። ዛሬ በብስጭት ምክንያት ትንሽ ስለጠጣሁ ይህንን ሁኔታዬን ልጄ እንዳታይብኝ ስለፈለግኩ ልደበቃት እናቴ ጋር እየሄድኩ ነው አለና ወረደ ማለት ነው። እሱ ከወረደ በኋላ፣ መውረጃ ቦታው ደርሶ ከወረደ በኋላ፣ ባሱ መጨረሻው ላይ እስኪደርስ ድረስ ግን ጠቅላላ ባስ ውስጥ ያለው ሰው ስለ ሰውየውና ስለ ንግግሩ ነበረ እና ስለነበረው ፍርሃት ነበረ ሲያወራ የነበረው። በእንደዚህ አይነት መልኩም መክሮን ይወርዳል ብለን አላሰብንም ያሉ ሰዎች ሁሉ ነበሩ። እንግዲህ በመንገዴ ላይ የገጠመኝ ሟች ይሄ ነበርና ትልቅ ትምህርት እንዳገኘንበት ተስፋ አደርጋለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ቆዩ።